አማራ ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁ ነው ተመልካቾቻችን። የቢዝነስ የዘገባ ሰዓታችን ላይ ደርሰናል። ቤተልሔም ሞገስ መረጃዎቹን ልታጋራን ስቱዲዮ ነው የምትገኘው። ቤተልሔም፣ መልካም ቆይታ ይሁንልሽ።
አመሰግናለሁ ሶሊያና። እንደምን ዋላችሁ የተከበራችሁ ተመልካቾቻችን፣ የቢዝነስ መረጃዎችን ወደ እናንተ እናሻግራለን። ቆይታችሁን ከኛ ጋር አድርጉ። ከመጪው 2018 ዓ.ም ጀምሮ የመንግስት ተቋማትን ጨምሮ ሁሉም ነዳጅ ተጠቃሚዎች ነዳጅ መግዛት የሚችሉት በዲጂታል ግብይት ብቻ መሆኑን የአማራ ክልል ንግድና ገበያ ልማት ቢሮ አስታውቋል። የነዳጅ ምርት አቅርቦትና ስርጭት ላይ ያጋጠሙ ችግሮችን ለመፍታት የክልሉ ንግድና ገበያ ልማት ቢሮ ከባለድርሻ አካላት ጋር ውይይት እያደረገ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን በቀለ ተሾመ በቀጥታ መስመራችን ላይ ይገኛል። በቀለ፣ እንደምን ውለሃል? እንግዲህ በአማራ ክልል እያጋጠሙ ያሉ የነዳጅ ምርት አቅርቦትና ስርጭት ችግሮችን መፍትሄ ለማበጀት የክልሉ መንግስት ከሚመለከታቸው ባለድርሻ አካላት ጋር ውይይት እያካሄደ ነው። ይህንን በተመለከተ መረጃ ናገረን።
አመሰግናለሁ። እንደምን ዋላችሁ ተመልካቾቻችን። የአማራ ክልል ንግድና ገበያ ልማት ቢሮም እንግዲህ ከባለድርሻ አካላት ጋር በመሆን በነዳጅ ግብይት ላይ ያሉ ችግሮችን ለመፍታት ውይይት እያካሄደ ነው የሚገኘው። እንደሚታወቀው እንግዲህ ነዳጅ ለሀገር ኢኮኖሚ አንዱ የጀርባ አጥንት ነው። ከሀገር ኢኮኖሚ ባለፈ በግለሰቦች ደረጃ ማለት ይቻላል የነዳጅ ዋጋ ከፍ ባለ ቁጥር በማህበረሰቡ ኑሮ ላይ ከፍተኛ ጫና እየፈጠረ እንደዚሁም ደግሞ የኑሮ ውድነቱ እንዲጨምር በማድረግ በኩል ከፍተኛ ጫና የሚያሳድር ዘርፍ ነው እና ይህን ችግር ለይቶ ደግሞ መፍትሄ ለመስጠት ያለመ ውይይት ነው እየተካሄደ የሚገኘው። በውይይቱ የመነሻ ጽሁፍ ያቀረቡት የቢሮ ምክትል ኃላፊ አቶ ፈንታው ፈጠነ ናቸው። እንግዲህ በመነሻ ጽሁፉ እንደተመላከተው ከሆነ የነዳጅ ምርት አቅርቦት በ2017 እንደ አማራ ክልል ከ267 ሚሊዮን ሊትር በላይ ናፍጣ መቅረቡን፣ ከ64 ሚሊዮን ሊትር በላይ ቤንዚንና ከ3 ሚሊዮን ሊትር በላይ ነጭ ጋዝ በመቅረብ በተለያዩ የክልሉ አካባቢዎች በተቻለ መጠን በፍትሐዊ መልኩ ለማሰራጨት ጥረት መደረጉን ተነስቷል። ነገር ግን በዚሁ ዘርፍ ይሄ ስራ ቢሰራም አሁን ግን በዘርፉ ላይ ከፍተኛ ችግር እንደነበሩ ተነስተዋል። ከዚህ ከተነሱ ችግሮች አንዱ የመጀመሪያው ከጸጥታው አኳያ ከወደብ ጀምሮ ወደ ክልሉ የሚገባበት መልኩ ጊዜው እንዲራዘም አድርጓል። ስለዚህ ይሄ ደግሞ በነዳጅ ማደያዎችን ሳይቀር በሌሎች በዘርፉ ባሉ አካላት ላይ ከፍተኛ ጫና እንዳሳደረ ተመላክቷል ማለት ነው። ሌላው ለሚዲያ በህገወጥ መንገድ ነዳጅ በማውጣት ሲሸጡ ብዙ ማደያዎች ተገኝተዋልና እነዚህ ማደያዎች ደግሞ በተለይ በዲጂታል መልኩ መሸጥ እንዳለባቸው አዋጁ ያዛል። ነገር ግን ይህንን ወደ ጎን በመተው በጥቁር ገበያ ለመሸጥ ጥረት ማድረጋቸው አንዱ የዘርፉ መሰናክል ነበረ። እሱ ብቻ አይደለም፣ አሽከርካሪዎችም እንደዚሁ በ cash ወይም በጥሬ ገንዘብ መሸጥ ነዳጅ መግዛት ነው እንጂ በዲጂታል ከመግዛት አኳያ ተባባሪ አለመሆናቸውም እንደዚሁ ተመላክቷል ማለት ነው። ሌላው እንግዲህ ከትርፍ በላይ መሸጥ ይታይባቸዋል በተለይ ማደያዎች። ከዚያ ባለፈ ደግሞ ነዳጅ እያላቸው የለንም እያሉ የሚዘጉበት መልኩ እንደነበርና ይሄ የታየ ችግር እንደነበረ አሁን ላይም በተለይ ቁጥጥር ያደርጋል መንግስት። ነገር ግን በጥቁር ገበያ በተለይ በሃይላንድ በየመንገዱ የሚሸጥበት መልኩ እንዳለ ተመላክቷል። ይህን ችግር ለመቅረፍ የተወሰዱ የተለያዩ እርምጃዎች እንደተወሰዱ ተመላክቷል። አንደኛ በእጀባ ወደ ክልሉ እንዲገባ ጥረት መደረጉን፣ የዲጂታል ግብይቱ ግዴታ እንደሆነ ግንዛቤ ከመፍጠር ባለፈ ጥሩ ጅማሬዎች መኖራቸውን ተመላክቷል። ችግር የፈጠሩትን ህጋዊ እርምጃ እንዲወሰድባቸው መደረጉን እንደዚሁ ተመላክቷል ማለት ነው። በቀጣይ አሁንም ችግሮች አሉ። ይህን ችግሮች ለማስተካከል የመጀመሪያው የዲጂታል ግብይቱ ግዴታ መሆኑና ይህንን ደግሞ በማያደርጉ ላይ በአዋጁ መሰረት ቅጣት እንደሚጣል ተመላክቷል። በተለይ የመንግስት ተቋማት እስካሁን በዲጂታል ግብይት አያደርጉም ነበረ። በቀጣይ በ2018 ዓ.ም ግን ሁሉም የመንግስት ተቋማት ነዳጅ ግብይት የሚያደርጉት በዲጂታል መልኩ እንደሆነ ተመላክቷል። ይህን በማያደርጉ ግን በተቀመጠው አዋጅ መሰረት ቅጣት እንደሚጠብቃቸው ነው የተመላከተ። ይህን የማያደርጉ ባለድርሻ አካላትም ሆነ ማደያዎችም በወጣው አዋጅ 1363/2017 መሰረት ቅጣት በመጣል ችግሩን እንዲቀረፍ እናደርጋለን የሚል ሀሳብ ተነስቷል። የተለያዩ ሀሳብ አስተያየቶች፣ ጥያቄዎችም ተነስተዋል። እነዚህና ምላሻቸውን አካተን ደግሞ በማታው የዜና እወጃችን መረጃዎችን የምናደርስ ይሆናል። አመሰግናለሁ።
በቀለ፣ በነዳጅ ችግር አቅርቦት ችግርና መፍትሄዎች ዙሪያ የአማራ ክልል ንግድና ገበያ ልማት ቢሮ ከሚመለከታቸው ባለድርሻ አካላት ጋር ያካሄደው መድረክ አስመልክተ ለሰጠህን ማብራሪያ አመሰግናለሁ። ወደ